والصلاة والسلام على رسول الله صلى الله عليه وسلم. قال شيخ الإسلام ابن تيمية رحمه الله، شيخ الإسلام ابن تيمية في الفتاوى ፈተዋቸው ላይ እንዲህ ይላሉ። 22ኛው ጥራዝ 434ኛው ገጽ ላይ እንዲህ ይላሉ። ولهذا ለዚህም ብሎ ይላሉ كان جمهور العلماء አብዛኛው ሊቃውንቶች ነበሩ ይላሉ። كمالك والشافعي وأحمد ማሊክን ይመስል ኢማሙ ማሊክ፣ ኢማሙ ሻፊዒና ኢማሙ አሕመድን ይመስል እንዲህ ይላሉ አሉ። ከኋላ የያዝነው ምንድነው? አንድ ሴት ወይንም አንድ ንፋሰኛ ሴት ፀሐይ ከመግባቱ በፊት ምን ብትሆን ብትጠራ፣ ወይንም ደግሞ ፈጅር ከመውጣቱ በፊት ብትጠራ። ባይሆን እዚህ ላይ መስአላውን ያዙልኝ ብያቸዋለሁ። እነዚህ ዒሻ እስከ ፈጅር ሳዲቅ ድረስ ዒሻ አለ የሚሉት ናቸው። ሌሎች ደግሞ የሚቀድሩልህ እስከ نصف الليل ድረስ ነው። እስከ 6 ሰዓት፣ ከ6 ሰዓት በፊት ቀደም ብላ ብትጠራ ዒሻ ባለበት፣ ከ6 ሰዓት በኋላ ብትጠራ ዒሻ አለ አይባልም። ቀዷ ነው መጀመሪያም የለም ማለት ነው። የለም ተግባባን አይደል? ከዛም በፊት መስአላው ሁለት አይነት ነው የሚረግጠው ብያቸዋለሁ፣ ተናግሬያለሁ። ይሄን قال شيخ الإسلام ابن تيمية፣ ሸይኹል እስላም ኢብኑ ተይሚያ ምን ይላሉ እዚህ ኪታባቸው ላይ? ولهذا ለዚህም ብሎ አሉ፣ ለዚህም ብሎ ሁለቱም ወቅት ለመውጀቡ ማለት ነው። كان جمهور العلماء አብዛኛው ሊቃውንቶች ነበሩ كمالك والشافعي وأحمد ኢማሙ ማሊክ፣ ኢማሙ ሻፊዒ፣ ኢማሙ አሕመድ እነዚህ ነበሩ። ምን ነበሩ? إذا طهرت الحائض አንድ ሀይደኛ ሴት ስትጸዳሉ في آخر النهار እቀኑ መጨረሻ አካባቢ ላይ صلت الظهر والعصر جميعا ምን ታድርጋሉ? صلت الظهر ዙህርንም ዐስርንም جميعا ሁለቱንም ትስገዳቸው፣ ሁለቱንም መስገድ ያለባት አሉ። جمهور العلماء ነው ይሄን ያለው። ነገር ግን ጀምሃራ ليس دليلا። አንድ በጣም ማወቅ ያለብን ነገር ማለት ነው። ተጠንቀቁ፣ እዚህ ላይ ተጠንቀቁ። አንድ በጣም ማወቅ ያለባችሁ ነገር ማለት ነው። جمهور العلماء ሁጃ ጀምሃራነት ወይንም የህዝብ መብዛት ሁጃ ይሆናል እንዴ? لا ሁጃ አይሆንም። ይኸው مع ذلك حتى ራሱ ራጅሁ አለመስገድ የለም፣ አትሰግድም። አንዱን ወቅት ብቻ ነው የምትሰግደው። ራጅሁ አሁን አንዱ ነው። ግን جمهور العلماء ያሉት ምንድን ነው? ሁለቱንም ትስገድ ነው። ለምሳሌ 11 ሰዓት አካባቢ ወይንም ደግሞ መግሪብ ላይ አካባቢ ላይ እንትን አለች፣ ጸዳች፣ አንድ ሴት ጠራች እንበል፣ የምትሰግደው አሱርን ብቻ ነው አይደለም። ማንም ትጨምራለች? ዙሁርን። ሌሎቹ ደግሞ ምንድን ነው የሚሉት? ያንኑ ያገኘችውን አሱርን ብቻ ነው መስገድ ያለባት ነው የሚሉት። هذا هو الراجح፣ ራጅህ የሚሆነው ይሄ ነው ነው የሚሉት። ተግባባን አይደል? ነገር ግን جمهور العلماء ያሉት ምንድን ነው? ሁለቱንም ትስገድ ነው የሚሉት። جمهور العلماء በዚህ ነው የሄዱት። እነግራቸዋለሁ መስአላው ነው ውጭ ላይ። إذا طهرت الحائض في آخر النهار صلت الظهر ظهرنا والعصر عصر ባንድ ላይ ትስገዳቸው جميعا። وإذا طهرت ከጸዳች ደግሞ في آخر الليل ሌሊቱ መቋጫ ላይ ከጸዳች صلت المغرب والعشاء جميعا ዒሻንም መግሪብንም ትስገድ። ዒሻን ትስገድ እንጂ መግሪብን ለምን ትሰግዳለች? አአ ለምን አሉ? ምክንያቱም አሉ የዑዙር ጊዜ ሁለቱ ስለሚሰበሰቡ፣ ስለዚህ አሁንም በዚህ መሰብሰብ አለበት። ይሄ ዒለት ደግሞ ነቢ عليه الصلاة والسلام ማበየነው ግልጽ አላደረጉም። ይሄ ዒለት እዛው ዒለቱ ላይ ነው መቅረት ያለበት። የዑዝር ጊዜ ሙሳፊር የሆነ ጊዜ ሰውየው ሁለቱንም ይሰግዳል። ታዲያ ሙሳፊርና ሀይደኛ ምን አገናኘው? ሀይደኛ የራሱ ዒለት ነው ያላት፣ ሙሳፊር የራሱ ዒለት የራሱ ምክንያት ነው ያለው። ያንና ይሄንን እንዴት እናገናኛለን ነው የሚሉት። መስአላውም ራጅህም የሚሆነው من حيث الدليل ይሄንኛው ነው። ተግባባን አይደል? كما نقل ذلك ይህ አመለካከት ወይንም ደግሞ ይህ አሁን ያሳለፍነው መስአላ እንደተወሰደና እንደተገኘ ሁሉ ከማን عن عبد الرحمن بن عوف ከታላቁ ሶሐቢ وأبي هريرة وابن عباس ከነዚህ ተገኝቷል። ይሄ ምን ብለዋል ማለት ነው? መግሪብ ልክ ፀሐይ ልትገባ ስትል ፀሐይ ሊገባ አካባቢ ላይ ከጸዳች አንድ ልጅ መስገድ ያለባት ሁለቱንም ነው። ዙሁርንም የግድ ማምጣት አለባት። ለምን? በሌላ ጊዜ መንገደኛ በምትሆን ጊዜ ስለምሰበስባቸው እነዚህ ተሰብሳቢ ሶላት ስለሆኑ አንዱን ብታገኝ ሁለቱንም ነው የምታገኘው። ሁለቱም መሰገድ አለበት ነው የሚሉት። ተግባብተናል መሰለኝ። فإذا طهرت ይኸው ምን ይላሉ መሰላቸው? كما نقل ذلك ይህ እንደተወሰደ እንደተያዘ ይህ ቃል እንደተገኘ ሁሉ ይህ ሁክም ተገኝቷል። ከማን? عن عبد الرحمن بن عوف ከታላቁ ሰሃቢ وأبي هريرة وابن عباس ከነዚህ ተገኝቷል። ለምንድን ነው ይሄ የተገኘው? እንዴት ሁለት ወቅት እንዴት ትሰግዳለች? ያገኘችው የአንድ ወቅት ነው። የዒሻን በማግኘቷ መግሪብንም ትስገድ፣ የዐስርን በማግኘቷ ዙሁርንም ታምጣ። ምንድነው ብትሉ لأن الوقت ምክንያቱም ይህ ጊዜ ትላላችሁ مشترك بين الصلاتين በሁለቱ ሶላቶች መካከል የጋራ መጠቀሚያ ነው። መቼ? في حال العذر በዑዝር ጊዜ ማለት ነው። ዑዝር ውስጥ በሚሆኑ ጊዜ ሁለቱንም አንድ ላይ ነው የሚሰገደው። فإذا طهرت ግልጽ ነው አይደል? በሌላ ዑዝር ስለሚገናኝ እኮ ይሄንኛውም ያው ዑዝር ነው ሊሉ እኮ ነው። በዑዝር ጊዜ አንድ ላይ ስለሚደረጉ አሁንም ዑዝር ነበር እስካሁን ስታሳልፋቸው የነበረው። ስለዚህ አንዱ ላይ መጨረሻው ላይ እንትን ጊዜ ካገኘች ሁለቱንም ነው መስገድ ያለባት እያሉ ነው። በዛ አገናኝተውት ነው። فإذا طهرت ከጸዳች አሉ። አሁንም እነዚህ ከሷሃቢዮች የተወሰደው ነው። في آخر النهار በቀኑ መጨረሻ ላይ ከጸዳች አንዲት ልጅ فوقت الظهر የዙሁር ጊዜ باق አሁንም አለ፣ አሁንም አለ የዙሁር ሰዓት። فتصليها ዙሁርን ትሰግዳታለች قبل العصر ከአስር በፊት። ለምሳሌ አሁን ሰዓት ላይ ብትጠራ ማለት ነው። አሁን ሰዓት ላይ ብትጠራ ምን ታደርጋለች? ገላዋን ታጥባ ቶሎ ውዱአን አድርጋ ማንን ሰግዳለች? ዙሁርን ትሰግዳለች። ከዛ ቀጥሎ አስሩን ትሰግዳለች ማለት ነው። ተመልከቱ። ነገር ግን የጠራችው ምን ውስጥ ነበር? አስሩ ወቅት ነው እንጂ ዙሁር ምን አገናኘው? 8 ሰዓት ላይ አልጠራችም እኮ፣ የጠራችው 11 ሰዓት ላይ ነው። ሁለቱ ነው የምታመጣው። ለምን ብትል ይሄ ወቅት ለሁለቱም የጋራ የሚጠቀሙበት ጊዜ ስለሆነ፣ መቼ في حال العذر፣ في حال العذر የሚሰበሰብ ስለሆነ ይሄም ዑዝር ነው፣ መሰብሰብ አለባት፣ ሁለቱም የሚወጅብባት ነው የሚሉት። ሌሎቹ ደግሞ ዙሁር አይመለከታትም፣ ያንኑ የጠራችበትን ጊዜ ብቻ እሱን ብቻ ትስገድ ነው የሚሉት። ተግባባን። እንደውም ትልልቆቹ ዓሊሞችም በዚህ ነው የሄዱት ብዙዎቹ በአሁን ሰዓት ያሉት ማለት ነው። ነገር ግን ለ احتياط ብትሰግድ ጥሩ ነው። ሁለቱም ለ احتياط خروجا من الخلاف ራሱ ለመውጣት። فإذا طهرت في آخر النهار እቀኑ መጨረሻ መቋጫ ላይ ብትጸዳ فوقت الظهر የዙሁር ሰዓት باق አሁንም እንዳለ ነው። فتصليها ትሰግዳታለች ዙሁርን قبل العصر ከአስር በፊት ቀደም ብላ መስገድ አለባት። وإذا طهرت ብትጸዳ ይቺ ሴት ልጅ في آخر الليل ሌሊቱ መጨረሻ ደግሞ፣ አሁን ደግሞ ወደ ሌሊቱ ሄደላችሁ። فوقت المغرب የመግሪብ ሰዓት باق አሁንም አለ። في حال العذر በዑዝር ሰዓት እኮ የመግሪብ ሰዓት አሁንም አለ። فتصليها መግሪብን ትሰግዳታለች قبل العشاء ከኢሻ ቀደም ብላ። ማንን ትሰግዳለች? መግሪብን ትሰግዳለች። ለምሳሌ ስንት ሰዓት ማለት ነው? ሌሊቱ 9 ሰዓት ላይ ጸዳች። ሌሊት 9 ሰዓት ላይ ጠራች። በቃ ቀጥ አለ። ተነስታ ሻወሯን ወስዳ ማንን ትሰግዳለች? መግሪብ። ከዛ ቀጥሎ ዒሻን። ለምን ቢባል የዒሻ ወቅት አልነበር እንዴት ተገኘው ብትል፣ አይ የዒሻ ወቅት ከተገኘ የመግሪብም ይሆናል። ለምን ብትል መግሪብ في حال العذر ወደ ዒሻ የሚመጣበት አጋጣሚ ስላለ ማለት ነው። የዒሻ ወቅት ለመግሪብም ይሆናል። በሌላ ላይ ቅያስ አድርገው ነው የመጡት ብያቸዋለሁ። ግልጽ ነው ይሄ አይደል? ይሄን መዝሀብ በዚህ ሄደውበታል። جمهور العلماء የሚሄዱት እነ ማሊክ፣ እነ ኢማሙ ሻፊዒ፣ እነ ኢማሙ አሕመድ የሚሄዱት በዚህ መዝሀብ ላይ ግልጽ ነው። ተግባብተናል። እሺ ይችን መስአላ የተመለከተ ያው ኢንሻአላህ በቃ ነገ ይላችኋል። وأما إذا دخل عليها በሴቷ ላይማ وأما إذا دخل عليها አሁን መቋጫ መቋጫውን ያገኘችው የመጀመሪያ የመጨረሻ የመጨረሻ ሰዓትን በምታገኝበት ሰዓት ነው። ደግሞ ጀምዕ በሚደረጉት ነው። ጀምዕ በሚደረጉት ነው። ተጠንቀቁ። وأما إذا دخل عليها በዚች ሴት ልጅ ላይ ቢገባባት وقت صلاة የሆነ ሶላት ጊዜው ገባባት ثم حاضت ሀይድ አየች። ለምሳሌ ዙሁር እንደገባ 30 ደቂቃ 40 ደቂቃ ወይም 30 ምናምን ደቂቃ እንደቆየች ሀይድ መጣ። እስካሁን ብትሰግድ ኖሮ ትችል ትደርስ ነበረ። ከገባ በኋላ ነው የመጣባት ሀይዷ። ተግባባን አይደል? ልክ 10 ሰዓት አለ እንትን አስር አዛን አለ። ቆይ ካሁን ካሁን እሰግዳለሁ እያለች ሀይዷ ከች አለ። ሀይዷ መጣ። ብሰግደው ኖሮ ትደርስ ነበር። ይሄ ማለት ነው አሁን እየቀራ ነው ያለነው። ወይንም ሱብሂ ፈጅር ጎህ ከቀደደ በኋላ አዛን ብሎ ካሁን ካሁን እሰግዳለሁ ስትል ሀይድ መጣ። የሆነ ሰዓት አግኝታለች ማለት ነው። ከመጀመሪያ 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 የቅድም የመጨረሻ የመጨረሻ ላይ ስትጸዳ ነበር ያልነው። አሁን ደግሞ ሀይዷ የመጣበት ሰዓት ጊዜ ከገባ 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 በኋላ ሲመጣባት ነው። ተመልከቱ፣ ጥንቃቄ አድርጎ። ثم حاضت ሀይድ አየች፣ أو نفست ወይ ደግሞ እንትን ኒፋሳ መጣባት ወለደች ማለት ነው። قبل أن تصلي ከመስገዷ በፊት ሀይዷ መጣ። ከመስገዷ በፊት ወለደች፣ ኒፋሷ መጣ። فالقول الراجح እዚህ ላይ አመዛኙና ጠንካራው ንግግር أنه لا يلزمها አይዛትም። قضاء تلك الصلاة ይችን ሶላት መስገድ አይዛትም፣ ዋጅብ አይሆንባትም። التي ይቺ ሶላት أدركت أول وقتها የመጀመሪያ ጊዜዋን ያገኘቻት የሆነች እሷን ልትሰግዳት አይወጅብባትም። እና ثم حاضت ከዛ ሀይድ ያየችባት የሆነች أو نفست ወይ ንፋሳ የሆነችባት የሆነች قبل أن تصليها ከመስገዷ በፊት ንፋስ ያየችባትን ይችን ጊዜ አትሰግዳትም፣ ቀዷ አለብሽም አንላትም። هذا هو الراجح። ግልጽ ነው፣ ገብቷችኋል? أما إذا دخل عليها ቢገባባት وقت صلاة የሆነ የሶላት ጊዜ ቢደርስባት ثم حاضت ከዛ ሐይድ አየች أو نفست ወይ ኒፋሷ መጣ ወለደች قبل أن تصلي ሶላቱን ከመስገዱ በፊት ግን ብትሰግድ ኖሮ ልደርስ ትችላለች ብለን ነበር የምናስበው አይደል? ሳትሰግድ በፊት ግን ድንገት ሐይዷ መጣ። فالقول الراجح እዚህ ላይ ራጅሑ አመዛኙ ጠንካራው ከደሊል በኩል ቀውዩ አመዛኙ ንግግር أنه لا يلزمها አይዛትም፣ ይወጅብባታል የሚሉ አሉና ነው። ይወጅብባታል።
አንድ ረክዓን ብታገኝ ይወጅብባታል። ከአንድ ረክዓ ዝቅ ያለ እንኳን ብታገኝ ራሱ ይወጅብባታል የሚሉ አሉ። أنه لا يلزمها አይወጅብባትም። قضاء تلك الصلاة የዚች ሶላት ቀዷ አይወጅብባትም። የየቷ ሶላት? التي ይቺ ሶላት أدركت ያገኘቻት أول وقتها የመጀመሪያ ጊዜዋን ያገኘቻት ሶላት ثم حاضت ከዛ ሀይድ ያየችባት أو نفست ኒፋስ ያየችባት قبل أن تصليها ከመስገዷ በፊት ይችን ሶላት ቀዷ አይይዛትም ማለት ነው። ቀዷ አይይዛትም ማለት ነው። هذا هو راجح ራጅሁ ይሄ ነው። ግልጽ ነው፣ ገብቷችኋል? قال شيخ الإسلام ابن تيمية رحمه الله شيخ الإسلام ابن تيمية في مجموع الفتاوى እንዲህ ይላሉ። 23ኛው ጥራዝ 335ኛው ገጽ ላይ እንዲህ ይላሉ። في هذه المسألة ይችን መስአላ በዚች መስአላ ጉዳይ ላይ ማለት ነው። ይችን አሁን ያነሳናትን ነጥብ የቷን ነጥብ? ይችን የት አለች? ሰው
የመጀመሪያው ወቅት ላይ እያለች ሀይዷ የመጣባት ሶላት ማለት ወቅት እንደገባ ሀይዷ የመጣባት ሴትዮ
የመጀመሪያው ወቅት እንደገባ
ሳትሰግድ ማለት
ሳትሰግድ
ወቅቱ ገብቶ ሳትሰግድ
አወል ወቅት ላይ አግኝታ ሳትሰግደው ሀይዷ መጣባት። ይችን ሶላት እስካሁን ውዱእን አደራርጋ ብትሰግድ ኖሮ ትደርስ ነበር ብለን እንቀደርና ምን እንላታለን ማለት ነው? ሶላት ቀዷ አለባት የሚሉ አሉ ልንል ነው አይደል? አይ የለባትም ሊሉ ነው። እሺ ስለሷ ነው ተከተል እና في هذه المسألة በዚች ነጥብ ጉዳይ ላይ እንዲህ ይላሉ ሸይኹል እስላም ኢብኑ ተይሚያ والأظهر አሉ والأظهر ግልጹና እርደድ የሚለው በላጭ አመዛኝ የሆነው ንግግር አሉ في الدليل በማስረጃ በኩል በጣም ዛሂርና እንትን አመዛኝ የሆነው አሉ መዝሀቡ አቢ ሐኒፈተ ወማሊክ የማሊክና የአቡ ሐኒፋ መዝሀብ ነው አሉ። እዚህ ላይ ጥሩ እንዴት أنها ይህች ሴት لا يلزمها شيء ምንም ነገር አይወጅብባትም። ለምን ሲሏ እንደተባሉ ተደርገው ነው። لأن القضاء ምክንያቱም ቀዷ ሶላት ማለት እኮ إنما يجب የሚወጅበው بأمر جديد አዲስ በሆነ ንግግር እኮ ነው። ቀዷ ይወጅብባታል ተብሎ መነገር አለበት። አልተነገረም። ነቢ عليه الصلاة والسلام የሶላት ጉዳይ ትልቅ ከመሆኑ ጋር من ترك الصلاة فقد كفر ብለው ከመናገራቸው ጋር ይህን ግን በያን አላመጡም። አዲስ ትእዛዝ ይኸው ሶላት ልክ እንደገባ ጊዜው ገብቶ የተወሰነ ጊዜ አግኝታችሁ ነገር ግን ሶላት ሳትሰግዱ ድንገት ሀይድ ቢመጣባችሁ ቀዷ መስገድ አለባችሁ ብለው ነብዩ አልተናገሩም። ምክንያቱም ቀዷ የሚወጅበው በምንድን ነው? بأمر جديد ነው እንጂ ዝም ብለን ቀዷ ይወጅባል አይደለም የምንለው፣ በአዲስ ትእዛዝ ነው የሚወጅበው። ولا أمر هنا እዚህ ላይ ደግሞ ትእዛዝ አልመጣም። يلزمها بالقضاء ቀዷ እንድታወጣ የሚያስይዛት የሚያስወጅብባት የሚያስገድድባት ደግሞ ትእዛዝ የለም። ولا أمر هنا እዚህ ላይ ደግሞ ትእዛዝ የለም። يلزمها የሚያስገድዳት بالقضاء ቀዷ እንድትሰግድ የሚያስገድዳት ነገር ጥቅስ አልመጣም። ገብቷችኋል አይደል? ጥቅስ አልመጣም። ولأنها እናም ደግሞ ولأنها አንደኛ ጥቅስ አልመጣም። ለዚህ ነው አብሃር የሆነው ጠንካራ የሆነው ለዚህ ነው። አንደኛ ትእዛዝ አልመጣም። ቀዷ ማለት የሚወጅበው እኮ بأمر جديد ነው። አዲስ ቋሚ የራሱ ትእዛዝ መኖር አለበት። እንደዚህ እንደዚህ ያጋጠማችሁ እንደዚህ ቀዷ አውጡ ይባላል ያለ እኮ ነው። ቀዷ አውጡ ተብሏል። በእንቅልፍ ያመለጠህን ቀዷ አውጣ ተብሏል። ይህ አሁን أمر جديد ነው። እነሱን ይይዛቸዋል፣ ያው ቀዷ ያወጣሉ። እንቅልፍ ተኝተህ ወይ ረስተው ሶላት ካመለጠ ቀዷ ማውጣት አለብህ የሚል ጥቅስ አሁን አለ አይደል እንዴ? ይህ أمر جديد እኮ ነው። ስለዚህ ለሀይደኛም እንደዚሁ ያስፈልግ ነበር፣ ግን የለም አልመጣም። አንቺ ሶላት መስገድ እየቻልሽ ዙሁር ከገባ አዛን ካለ በኋላ ትንሽ ቆይተሽ ሀይድ አየሽ፣ እስካሁን መስገድ ነበረብሽ፣ ስለዚህ ቀዷ ይወጅብሻል አንላትም። ትእዛዝ የለም እንደዚህ ያሳልፋቸዋል ተባለ። እሷ የት ታውቀዋለች? ቢቀደር የላ ድንገት ነው ድብ የሚለው አይደል እንዴ? ደም አውቃ ሆን ብላ አይደለም እዛ ያደረሰችው። ካሁን ካሁን እሰግዳለሁ እያለች ነበረ። ሌላ ምክንያት እንደዚህ ይሄ ቀዷ የለባትም መረጃ ካለመኖሩ በተጨማሪ ደግሞ ولأنها እናም ደግሞ ይቺ ሴት أخرت አዘግይታለች ይህንን ወቅት تأخيرا جائزا የሚበቃ የሆነ ማዘግየትና ያዘገየችው የወንጀል እኮ አይደለም፣ የማሳለፍ አይደለም። ቆይ ውዱእ አድርጌ ተዘጋጅቼ ሰግዳለሁ ነው። አይበቃላትም እንደ ማዘግየት ትችላለች፣ ማዘግየት ትችላለች። ዙሁር የግድ أول ወቅት ላይ መስገድ አለብህ። آخر ወቅት ላይ የምትሰግድ ከሆነ አይቻልም እኮ አንልም። ለምን ነብዩ عليه الصلاة والسلام ሁለት ጊዜ ነው ዙሁርን የሰገዱት። አንድ መጀመሪያ ጫፍ ላይ፣ ሌላ ጊዜ ደግሞ ጅብሪል መጥቶ መጨረሻው ላይ። በእነዚህ በሁለቱ ወቅቶች መካከል ነው የዙሁር ወቅት አላቸው ነብዩን عليه الصلاة والسلام ማለት ነው። መጀመሪያ ላይ አንድ ጊዜ መጣና አሰገዳቸው። ሌላ ጊዜ ደግሞ ዘግይቶ መጣና አሰገዳቸው። አሁን እነዚህን ወቅቶች ሁለት ጊዜ አሰግጃለሁ። አንድ ጊዜ መጨረሻው ጫፍ፣ አንድ ጊዜ መጀመሪያው ጫፍ ላይ፣ በእነዚህ መካከል ነው የዙሁር ወቅት አለ። ተግባባን አይደል? ነቢ عليه ወንጀል ቢሆን ኖሮ እንደዛ አሳአኽሮ አያሰግዳቸውም ነበር ብለዋል ዑለማዎች። ስለዚህ እቺ ሴት ያሳአኸረችው የሚበቃላትን ነገር ነው። ይበቃላታል ማዘግየት እስካልወጣ ድረስ። ለምን ታዘገየዋለሽ? አፍዶሉ ወቅቱን መጠቀም ነበረብሽ ነው እንጂ የምንላት ክልክል ነው ሐራም ነው የሰራሽው አንላትም። የሚበቃላትን ማዘግየት በማዘግየቷ የተፈጠረ ነገር አያስጠይቃትም።
ገባቸው መሰለኝ። ولأنها እናም ደግሞ እቺ ሴት ናት أخرت አዘግይታለች ሶላቷን تأخيرا جائزا የሚፈቀድላትን የሆነን ማዘግየትን ያዘገየችው። فهي ይህቺ ሴት غير مفرطة ምንም تفريط ያጓደለችው ነገር የለም። ሙፈሪጧ አይደለችም። ሙፈሪጧ ማለት ምንድን ነው? እንከን መፍጠር፣ ማጓደል፣ ነገሩን ስርዓቱን አለመጠበቅ ማለት ነው። ምንም ያጠፋችው ነገርና ያበላሸችው ነገር የለም እዚህ ላይ። فهي ይህቺ ሴት غير مفرطة ገደብ ያለፈች አይደለችም። ድንበር ያለፈች አይደለችም። ትክክል ናት። ማዘግየቷ ትችላለች፣ ማዘግየት ትችላለች። ሙፈርጧ አይደለችም። ሙፈርጥ የሚባለው አንድ ሰው ወቅቱን ሲያሳልፍ ነው ሙፈርጥ የሚባለው። ተግባባን አይደል? ይህቺ ሴት غير مفرطة ድንበርና ወሰንን ያለፈች አይደለችም። ድንበርና ወሰንን ያለፈች አይደለችም። ትክክል ናት። ያስረዘመች እንትን ያለችው ያዘገየችው ነገር በዛ ድንገት መጣባት من غير تفريط ማለት ነው። وأما النائم እንቅልፈኛ أو الناسي እንደዚሁም እርሳነኛ የረሳና የተኛ ሰውማ وإن كان ቢሆንም እንኳ እያንዳንዳቸው ናኢምና ናሲ እያንዳንዳቸው وإن كان غير مفرط ምንም እንኳ ድንበር ያለፉ ባይሆኑም أيضا እነዚህም እሷ ድንበር አላለፈችም ብለናል አይደል? አሃ ድንበር ያላለፈ ሰው ቀዷ የለበትም ማለት ነው የሚለው ውስጥ እንዳንገባ ነው አሁን ተንብይ የሰጡን። እዚህ ላይ ደግሞ ድንበር ያላለፈ አካል ቀዷ የለበት፣ ድንበር ያላለፈ ሁሉ ቀዷ የለበትም ማለት ነው እንዳንል ድንበር ያላለፉ ግን ቀዷ የሚወጅብባቸው አሉ ሊሉን ነው። ማንን ይመስል وأما النائم እንቅልፍ የተኛ ሰው أو الناسي ረስቶ ያመለጠው ሰው ሶላት وإن كان ቢሆንም እንኳ እያንዳንዳቸው غير مفرط ገደብ ወሰንን ያለፉ ባይሆኑም እንኳ فإن ما يفعله እነሱ የሚሰሩት ነገር ማና ማን የተኛውና የረሳው ሰው ሶላት ይስገዱ ቀዷ ያውጡ ተብሏል አይደል? እንደሷ غير مفرط ናቸውና ቀዷ የለባቸውም አንላቸውም። እነሱ ቀዷ ያወጣሉ። እሷ غير مفرط ከመሆኗ ጋር ምን የለባትም? ቀዷ የለባትም። እነሱሳ ቀዷ አለባቸው። እነሱ وإن كان እያንዳንዳቸው ቢሆንም እንኳ غير مفرط ወሰንን ገደብን ያለፉ ባይሆኑም እንኳ ነገር ግን ቀዷ አለባቸው። ታዲያ እንዴት ነው ቀዷ የሚሆንባቸው? فإن ما يفعله ያ የሚሰሩት ነገር ليس قضاء በእነሱ ላይ ግን ቀዷ አይደለም። ይስገዱት ይባላል፣ ቀዷ አይደለም። የነሱ ይስገዱት ይባላል ሲነሱ ማለት ነው። ሲነሱ ያንን ነገር ብድራቸውንና ያለባቸውን ዕዳ መወጣት አለባቸው። ሲያስታውሱ መስገድ ያለባቸው እነሱ። ነገር ግን ምን አይባልም፣ ይሄ ሉጋው አያርፍበትም። ምን በቀዷ ሂሳብ አይደለም የሚያዘው። በምን ሂሳብ ነው የሚያዝላቸው? በትኩስ ሂሳብ ነው የሚያዝላቸው። አዲስ እንደሰገዱት። ለምሳሌ አሱር ፀሐይ ከገባችሁላ መግሪብ አዛን ሲል ብንን አለ ሰውየው። ዙሁር አሱርን አልሰገድኩም ማለት አሁን ስገድ ይባላል። ቀዷ ነው እየሰገደ ያለው አይደለም። አሁን ቀጥታ አዳ ነው ይቻልለታል ማለት ነው። فإنما يفعله ይሄ ናሲና ናኢም ምንም እንኳ غير مفرط ቢሆንም እነሱ እንደሷ አይሰግዱም የለባቸውም ወደሚለው አንሄድም። ይሰግዳሉ። ነገር ግን የሚሰግዱት ነገር ቀዷ እንዳይመስላችሁ። ليس قضاء ቀዷ አይደለም። بل ذلك ይህ ጊዜ አሁን የሚሰግዱበት ጊዜ وقت الصلاة የሶላቱ ራሱ ጊዜው ነው። في حقه በረሳው ሰውዬ ወይም በተኛው ሰውዬ ሂሳብ حين يستيقظ ሲነቃ ማንኛው ማለት ነው የተኛው ويذكر ሲያስታውስ ማለት ነው። ማን የረሳው ጊዜው ነው። አሁን ሲያስታውስ ዙሁርን አልሰገደም፣ መግሪብ ላይ አስታወሰ። ያ ዙሁር አሁን ነው ጊዜው በቃ። ምክንያቱም ሲያስታውስ አስታወሰ። انتهى እዚህ ላይ ይቋጫል እያሉ غير مفرطة የሆነ ቀዷ እንትን መስገድ የለበትም እንዳትሉ። እሷ ላይ ያልንበት ምክንያት ምንድነው? غير مفرطة ከመሆኗ ጋር የለባትም ብለናል አይደል? غير مفرط የሆነ ሁሉ የለበትም እንዳትሉ አለበት። ይሁንና እንትን ናኢምንና ናሲን ይመስል ነገር ግን የነሱ ምን አይደለም ቀዷ አይደለም የሚሆነው ተባባለ። ይህንን ከያዛችሁ የእነዚህ ነጥቦች ራጅሑን እነግራችኋለሁ። ነገ አቋሎችን እናያለን ማለት ነው ኢንሻአላህ። የሀይድን ስለጨረስን እስቲሃዳ ውስጥ ልንገባ ነው። በሀይድ መስአላዎች ላይ የተወሰኑ መስአላዎችን አይላቸዋለሁ። ነገ የመስአላው ብቻ ይሆናል ኢንሻአላህ። በጣም አንገብጋቢ የሆኑ መስአላዎችን እናያለን። አቸኮልኩባችሁ በጣም አፈጠንኩ። ምን ቀስር አይ።